ደግ ስላሰበችልኝ አላህ ደግ ያስብላት፣ ለእኛም አላህ ይድረስልን። ወንድሞቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? ልኝ ትንሽ ድምጼ ወፈር ብለዋል፣ ጉንፋን ይዞኛል። ድምጼ ግን እንዲገባላቸው ትንሽ ጠጋ በይ፣ mic እየተጠቀምኩኝ ስላልሆነ ማለት ነው። እና ዛሬ እንደተለመደው በጣም ቆይቻለሁ በእንደዚህ አይነት ቪዲዮ ከመጣሁኝ፣ ግን ደግሞ አልቻልኩም። ይሄንን ቪዲዮ ላለመስራት በጣም ከራሴ ጋር በጣም ብዙ ሙግት አድርጌያለሁ። ወላሂ በጣም ብዙ ማለት ነው። በቃ በምን አይነት መንገድ ነው እነሱ ሚዲያ ላይ ማላወጣበት፣ በራሴ መንገድ የራሴ ሰዎች ጋር እነሱ የምረዳበትን መንገድ በጣም ሞክሬ ነበረ፣ ግን አልቻልኩም ብቻዬን እና በቃ ግድ ሆነብኝ። ወላሂ ዛሬ አይደለም እነሱ እንትን እያሉኝ የነበረው፣ በጣም ቆይተዋል። ምክንያት ስፈጥር ሲሄድ ምናምን እነሱ ሚዲያ ላይ እናንተ ጋር like ህዝብ ፊት ላለማውጣት ማለት ነው። ግን አልቻልኩም። በቃ በጣም ሞከርኩ ሞከርኩ፣ ግን አንድ ሰው ብቻውን ማድረግ የማይችል ነገር ነው እና ለዚህ ሁሉ ደግሞ ለሰው ልጅ ደራሽ ሰው ነው እና ዛሬ እናንተ ፊት አንድ እናት አንድ አባትን እንድታድኑልኝ ነው የምለምናችሁ። እንደሌላው ጊዜ ቀላል አይደለም። በጣም serious፣ በጣም ከባድ የሆነ ጉዳይ ነው እና ህይወታቸውን እንታደግ ብዬ እለምናችኋለሁ በአላህ ስም እና እነሱ ጋር ያለውን ህመም ያለውን ችግር ደግሞ ከነሱ እንሰማለን ማለት ነው።
እና አላህ ይስጣት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊም የሆናችሁ እህቶቼ፣ ወንድሞቼ፣ ዘመዶቼ ታውቃላችሁ፣ እኔን የማያውቅ ሰው የለም። መቼም ችግሬን ይሄ ነው ብዬ ባላብራራችሁ እቺ እህታችን እኛም ባየ ሰዓት ስቅቅ እያለች ነው። አላህም እኛንም እንግዲህ ይድረስልንና ለእሷም ደግሞ ደግ ስላሰበችልኝ አላህ ደግ ያስብላት፣ ለእኛም አላህ ይድረስልን። ወንድሞቼ ያሉትን ጓደኛዬ ምናልባት የሚያቀኝ አለ የማያቀኝም አለ እና የኔ በሽታ ይሄ ነው ብዬ ባልነግራቸውም ብዙ ሰዎችን ታውቃላችሁ፣ ዘመዶቼ የሆናችሁ ጓደኛ የሆነ ውጭ ላይ የነበሩትን እህቶቼ ሲረዱኝ የነበሩ እኔም አውቃለሁ። አሁን ሰው ሲረዳ ሲረዳ ሰው ምናልባት ሲበዛበትም እንትን ይላል። አሁን ደግሞ የባሰብን ነው፣ የባሰብን ነው፣ እየባሰብን ነው። እና እኔ ያለሁበትን ይህ ነው ብዬ ባልነግራቸው ውስጤና አላህና እኔን የማውቀው፣ የሚያውቀኝም ያውቃል፣ በሽታዬን የሚያውቀው ሁሉም ያውቃል። ለማያውቀው ደግሞ ግልጽ እንደሚሆንለት ነው። እና በዚህ ርዱን። እኛ
ምንድን ነው እስቲ አሁን አንተ ያለብህ ህመም ምንድን ነው?
እኔ እና ህመሜን positive ነኝ። እኔ ታማሚ ነኝ። ወደ 20 ምናምን አመት ይሆናል እስካሁን ድረስ እኔ ባላ ቁዋ ነው ያለው። ሰርቼ ለመብላት ጉልበት የማይችልም። እራሮጣለሁ፣ እኖራለሁ ብዬም እራሮጣለሁ። አሁን እንደውም ጉልበት የምንበላ የምንጠጣ ነገርም የለም። የምንለብስ ወንድሞቼ ለሚያውቀውን ለዘመዶችን በአጠቃላይ ውጭ ያሉትን ሀገር ውስጥ ያሉትን ያውቃሉ። በሽታዬንም ሲረዱኝ ያሉም አሉ። አሁንም እየረዱኝ ነው ያሉ በአቅማቸው፣ ከአቅማቸው በላይ ሆኗል። ሰው ሁሌ ሰውን ሲረዳ ይሰለቻል። እንዳይሰለች ምናልባት ደግሞ ያላሰማው ለሚረዳ ነው ያሰበ ሰው ይርዳን ነው በቃ። እኛ የምንጠጣበትን ምንም የምንጠጣ የምንለብስ ነገር የለም፣ የምንተኛበት ነገር የለም። ቆርቆሮም ቤቱን አፍርሶብን የምንሰራበት ነገርም የለም። በዛ ላይ እኔ በሽተኛ ነኝ። እኔ ተንቀሳቅሼ መስራት አልቻልኩም። አሁን እየደከመኝ ነው መጣ። ባለቤቴም ደግሞ ይኸው እዚች ጋር ነው ያለች፣ መናገር ትችላላችሁ። አላህ ይስጥልን። ያልሰማ ይስማ። ውጭ ሀገር ውስጥ ያለውን ውጭ ያለውን ሁሉም ይስማና ይርዱን ነው የምንላቸው ወንድሞቼ፣ ዘመዶቼ፣ ወገኖቻችን ማን ነው ወገን ደራሽ፣ ለወገን ወገን ደራሽ ነው። ድረሱልን ነው የምንለው። ሰላም አለይኩም ወረህመቱላሂ ወበረካቱ።
እስቲ ወርቄ አንቺም ያለሽበትን ሁኔታ አሁን ባለሽበት ህመም ላይ ሌላ ህመም እንደመጣብሽ እስቲ ንገሪያቸው።
በፊት እንኳን ይህም ነበር ህመሜ ያለብኝ።
ድምጿ እንዲገባ ጠጋ በይ።
አሁን ደግሞ ሌላ ህመምን በውስጥ የተፈጠረና በቃ ሌላ ጊዜ እንጀራ ጋግሬ ነበር ልጆችን የማኖረው ቤትን የማስተዳድረው። አሁን እሱም እያቃተኝ ጉልበቴ እንትን እያለ የአንጀት ካንሰር ነው ብለውኝ አሁን ራሱ የምታከምበት አጥቼ በቀጠሮ ነው ያለሁት። ምንም ነገር የለኝም። ሰርቼም ለመኖር እያቃተኝ ነው፣ ጉልበቴም እያቃተኝ ነው። አልተኛም ብዬ ግን ወዲያና ወዲህ እንቀሳቀሳለሁ። እስቲ ባላችሁ አቅም እንድትረዱኝ ብዬ ነው። እኔ ራሴ ይህች ልጅም በጣም ነው ያስቸገርኳት። አላህ ብቻ ጀዛዋን ይክፈልላትና ምን ይሻለኛል ብዬ ለእሷ ሳማክራት፣ እስቲ እኔም እኮ ግራ ገብቶኝ ነው፣ አቅም ኖሮኝ አልረዳሽም፣ እስቲ በዚህ እንኳን ልርዳሽ ብላ ነው ይሄን የሞከረችው። እስቲ ለወገን ወገን ደራሽ ነው፣ እርዱኝ እስኪ፣ መታከሚያ እንኳን አጥቼ እንደዚህ እየተቸገርኩ ነው። ፊት አንድም ቀን ራሴን አቅቶኝ ከሰው የሰውን አይን አይቼም እንኳን አላቅም። ተሯርጬ ምኖር ነበር። በአሁኑ ሰዓት ደግሞ አቃተኝ። እርዱኝ ነው።
በጣም ይቅርታ ቤተሰብ፣ ግን ከራሴ በላይ ስለሆነብኝ ነው። ወላሂ ማለት አንድ እናት አንድ አባት በህመም ሲሰቃይ ማልቀስ ሲያለቅሱ ማየት በጣም ነው የሚያመው። ወላሂ በጣም። ግን ደግሞ አላህ ያመጣውን ሁሉ አልሐምዱሊላህ ብሎ መቀበል ነው። ያው እኛ ቢያንስ ትንሽ ትንሽ እንዲኖሩ፣ በቃ ለልጆቻቸው ትንሽ እንዲቆዩ ማድረግ እንችላለን ባለን አቅም ማለት ነው። እና ሁላችንም ያለንን share እናድርግ ነው የምላችሁ። ህጻናት ነው ያለባቸው። ሁለቱም እንዳሏችሁ የ positive ታማሚ ናቸው። ያም አልፎ ታማሚ ሆነች እናት ካንሰር ደግሞ ምን ያህል ከባድ እንደሆነ ታውቃላችሁ። ያኛው ህመም ላይ ካንሰር ሲጨመር ምን ያህል እድሜ ሊኖራት እንደሚችል ለእናንተ መንገር አይጠበቅብኝም፣ ታውቃላችሁ። ግን ቢያንስ ትንሽ ለህፃናቱ ትንሽ ትንሽ እንዲኖሩ ያለንን ነገር ድጋፍ እናድርግ። በአላህ ስም እለምናችኋለሁ። አላቅም ምን ማለት እንዳለብኝ ወላሂ። እነሱን እዚህ ሚዲያ ላይ ማምጣት በጣም ነው የከበደኝ። ወላሂ በጣም አልቻልኩም። በቃ ከራሴ ጋር እነሱ ሚዲያ ላይ እንዳይመጡ በጣም ሞክሬያለሁ፣ ግን አቃተኝ። በቃ ከራሴ ጋር በጣም ተሟገትኩኝ፣ አልቻልኩም። በቃ ቤተሰብ እና ልለምናችሁ በአላህ ከዛሬው በላይ ልለምናችሁ፣ በቃ እነሱን በምትችሉት አቅም አግዙልኝ እና እነሱን ማገዝ የምትችሉበት መንገድ account አለ፣ ንግድ ባንክ አለ። ለአሁን እጄ ላይ ያለ የእሷም ይሁን ችግር የለውም። በዛ account ታስገቡልናላችሁ እና ስልኬን አስቀምጥላችኋለሁ። ስታስገቡ እኔን በውስጥ mention እኔን ማውራት ትችላላችሁ። ቴሌግራም ላይም ዋትሳፕ ላይም ኢሞም ሁሉም እጠቀማለሁ። ስታስገቡ አስገባሁ በሉኝ፣ like ሄደው እንዲያወጡ ብሩን መድኃኒት እንኳን እንዲጠቀሙበት። መህዲ በአላህ አታልቅሱ። በቃ ወርቂ በአላህ እሺ። አላህ የሚያመጣውን
እዚህ ላይ መውጣት ማለት ሰው ፊት ለፊት ማየት መታየት ማለት
በቃ ችግር የለም። አብሽር አብሽር፣ አላህ አለ፣ አላህ አለ። እና ያንን account አስቀምጥላችኋለሁ። የት አለ account ኡ? ሰብ ያልኳችሁ ቅድም ትንሽ ስሜታዊ ሆንኩኝና የአንጀት ካንሰር ነው ያለባት። ሁለት ታማሚ ናት። ሊያውም በጣም ከባድ ከባድ የሚባል ሁለት በሽታ ተሸክሞ መኖር ማለት በጣም ከባድ ነው። እንደዛም ታመን ደግሞ እድሜ ሰጥቶን ብንኖር ቢኖሩልን ትንሽ ከኛ ጋር ቢቆዩ ደስ ይለናል። ግን ይሄ ፋታ የሚሰጥ አይደለም፣ ጊዜ የሚሰጥ አይደለም፣ እድል እንኳን የሚሰጥ አይደለም። ታውቃላችሁ እናንተ። እና ከዛ በሽታ ትንሽ እንዲቆዩልን በምትችሉት አቅም በምትችሉት ለእነሱ በዚህ ሰዓት 1 ብር 2 ብር value አለው እና አግዙልኝ በአላህ ስም እላችኋለሁ። የእሷ account ነው ይሄ፣ የእሷ account ነው። አስጠቂላችሁ ይሄ የእሷ account ነው። Screenshot አድርጌ አቀርብላችኋለሁ። ከላይ ስልክ ቁጥሬን ከስር እጽፍላችኋለሁ። ብሩ ሲገባ ለእኔ ትነግሩኛላችሁ። አሊያም እዚህ ላይ ባለው ይሄ ቁጥር ነው 13 ቤት የእሱ ነው። በዚህ ላይ okay፣ ስልክ ቁጥርህን ስጣቸው 09
09 ስንት ነው ማለት ማስታወሻ
እና ቤተሰብ አልኳችሁ account ታስገባላችሁ ብሩን ማለት ነው። ወርቅነሽ በቀለ ጉታ ነው account ኡ ደግሞ 1034 34 24 705 ነው። ይሄንን ብር ስታስገቡ 0927 79 14 69 መህዲ ነጋ ብላችሁ ደውላችሁ እሱን ማግኘት ትችላላችሁ። እሷም አለች ብሩን ስታስገቡ ደውላችሁ አይዟችሁ አለን ከጎናችሁ ማለት በራሱ በጣም ትልቅ ነገር ነው እና እየደወላችሁ እነሱን አበረታቱልኝ። በዚህ account የምትችሉትን 1 ብር እንዳልኳችሁ ለነሱ ጥቅም አለው። የምትችሉትን ደግፉኝ እላለሁ። አታሳፍሩኝም። በእናንተ አልጠራጠርም። ኢንሻአላህ ህይወታቸውን ከአላህ ጋር የማርዘም አቅም ይኖረናል ብዬ አስባለሁ። ግን ያንን ማድረግ የምንችለው እነሱን በብር ስንረዳ ነው። የሆነ ያህል ቢያንስ መድኃኒት መግዣ ስንሰጣቸው ነው። እና አሁን በሰጠኋችሁ ቁጥር እና account አስገብታችሁ ትንሽም ቢሆን እነሱን የምታበረታቱልኝ፣ ትንሽ እድሜ ትንሽ ጊዜ እንኳን እንድንጨምርላቸው በተደጋጋሚ እለምናችኋለሁ በአላህ ጋር። እንግዲህ እኔ ብዙ ማውራት አልችልም፣ ብዙ መናገር አልችልም። እንባ ነው የሚቀድመኝ በእንደዚህ አይነት ነገር። ይሄ ደግሞ ቀልድ አይደለም፣ ቀላል ነገር አይደለም። እስቲ አስቡት፣ እናታችሁ ሆና ልትሞት ቀናት የምትጠባበቅ እናት እያላችሁ ምን አይነት ህይወት ሊኖራችሁ እንደሚችል አስቡት። ግን ልጆቻቸው ህፃናት ናቸው፣ ነፍስ አላወቁም እና ምንም ብዙም አይገባቸውም አሁን ላይ ለነሱ ማለት ነው። እና እኛ ብንሆን ምን አይነት ህይወት ልንኖር እንደምንችል ማሰብ አያቅተንም። እንግዲህ ቤተሰብ፣ ከዚህ በላይ ብዙም ወሬ አላበዛባችሁም። እንደማታሳፍሩኝ ተስፋ አደርጋለሁ። ይሄ ቀልድ ስላልሆነ ቀላልም ስላልሆነ የምትችሉትን አግዙኝ እላለሁኝ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። Like፣ share በማድረግ፣ share ደግሞ በማድረግ ወደ ሌሎች ትላልቅ ቻናሎች እንዲደርስልኝ አድርጉልኝ። ከልብ አመሰግናለሁ። ሰላም ሁኑ።